ስለዚህ ሀና ደግሞ በእሷ የሚገባውን ብር ትሸውዳታለች።
ሚሚ የሚሉሽ ሴትዮ ማለት እቃ ሰርተሻት ብስብስ በአንቺም ብር ገብቷል እኮ፣ በአንቺም ብር ገብቷል እኮ።
ደግሞ ፈቲያ እጇ
ዝም ያልኩት አውቄ ነው የምትይው ክፍታፍ። እኔ እንዳንቺ እኮ በእርዳታ ብር አልሆንም ማለት ነው። ቆሻሻ እመጣለሁ ብለሽ አልነበረ?
ቤቷን አሳደሰችበት በእኔ ብር ነው የምትለው ሀና።
ግማታም።
ምክንያቱም እሰጥሻለሁ እሰጥሻለሁ እያለች ፀጉር ቤቷን እንደገና ፀጉሯን የምትሰጥኝ እና ያን ስድብ ስትሰማ መሰለኝ እንግዲህ ፋቲያም እንደዚህ ሊባባ።
ሰርተሻት ናይጄሪያ ቂጥና
ሰላም።
ረመዳን ይከንብልሽ፣ ጦም አትፍቺ። እውነት የመኪና አደጋ
እህቶቼ ሁላችሁንም ሰላም ብያለሁ። ብያላችሁ በሰላም ድረሳችሁ። ዛሬ የመጣበት ርዕስ ከዚህ በፊት ስለ ሀና ነበር ስነግራችሁ የነበረውና አብዛኛውን ሰው ነው የሚጠይቀው፣ ሀና የሀናን ብር የበላባት ማን ነው? በምን ምክንያት ነው የተበላባት? ምን ሆና ነው የተበላባት? ለምንድን ነው ሀገር የሄደችው? በጣም ብዙ ጥያቄዎች ናቸው የሚጠይቁት እና ለሁሉም ያ በርበር አድርጋ እንግዲህ ያው ኢትዮጵያ ስለሆነች ማን እንደበላባት፣ በምን አይነት መንገድ እንደተበላባት፣ case ኡ ምን እንደሆነ እሷ ልትነግራችሁ ትችላለች። More ግን ሀናን እዚህ ላይ ያልተረዳ ሰው አለ። ሀና ስትሳደብ ብቻ ነው እናንተ በስድቧን ብቻ ነው እናንተ የምታዳምጧት እና አንዳንዴ ደግሞ ተናዳ የምትሳደብበትን መንገድም ማየት አለባችሁ። ሰው ሲናደድ ሰው ነንና ስሜታዊ ልንሆን እንችላለን። እሱን ደግሞ ልትረዳት ይገባቸዋል። ለምሳሌ ሚሚና ፈቲሃ የሚባሉት ለምሳሌ ሚሚ ከዚህ በፊት በሚሚ ነበረ ብር በተለያየ ዓለም ላይ ለሀና ጓደኞቿ እህቶቿን ብር ሲልኩላትኝ በሚሚም ነበረ ሲላክ የነበረውና እንግዲህ I don't know እሷ ከገባ በኋላ አላየውም ብላ ይሁን እኔ በምን አይነት case እንደዚህ አላየውም ብላ ልትል እንደካደች የማውቀው ነገር የለም እዚህ ላይ። ነገር ግን ሚሚ ጋም የሆነ case አላቸው የተጣሉበት። ሚሚም የተሰደበችበት ሚሚንም
ማለት ግን እየዞርሽ እንዴ ለምን አት ግማታም ቆሻሻ። እውነት ረመዳን ይከንብልሽ፣ ጦም አትፍቺ። እውነት የመኪና አደጋ ይዳርግሽ። ምንም አልሽም።
ፋቲሃ ጋር ምንድን
እንዲህ የኔም ብር እንደበላሽ መኪና ይብላሽ።
ፋቲሃ እሷ እንደ አዲስ
ሰላም ሰላም ሰላም፣ ሙስሊም እህቶቼ፣ ሙስሊም ወንድሞቼ ማለት ነው። ይቅርታ እንግዲህ እንዲህ ብዬ እንትን ስራ ስሚ ወይዘሮ ፈቲያ፣ አንቺ ግማታም ብስብስ ቆሻሻ እዝቤሌ ስሚ፣ በነፍስሽ እኮ ነው የደረስኩልሽ። በነፍስሽ ማለት ጸጉር በሽ ልዘግ ስትይ ማለት ደግሞ በላሽ፣ ደግሞ እየዞርሽ በየእንትኑ ስሜን ታጠፊያለሽ እንዴ አንቺ ብስብስ ጭቅቅታም።
ብር ከቲክቶክ ላይ
እኔ እኮ ይኸውልሽ ክሰሽ ተብዬ ነበር፣ ግን ክስ ከጀመርኩኝ ያ ካላለቀ ማለት አልወጣም ስላልኩ ነው ገባ።
እሷ የኢማራት ID ስላላትኝ በእሷ ID እንዲገባላትኝ መውጣትም ማንቀሳቀስን ስለምትችል እያንቀሳቀሰች እንድትሰጣት ፋቲሃ እሺ አለቻት። በፋቲሃ ID መግባት ጀመረ ብሩ ማለት ነው። ስለዚህ ሀና ደግሞ በእሷ የሚገባውን ብር ትሸውዳታለች እና ፋቲሃ ፀጉር ቤት አጋጣሚ ሆኖ ደግሞ ፋቲሃ እጇ ላይ ብር ያጥራት ነበረ። በዛን time ላይ የሀና የተጫወተችበት ብር ከፈቲሃ account ገብቶ ስለነበረ ፋቲሃ ደግሞ ፀጉር ቤቷን አሳደሰችበት በእኔ ብር ነው የምትለው ሀና እንግዲህ። ምክንያቱም እሰጥሻለሁ እሰጥሻለሁ እያለች ፀጉር ቤቷን እሷ አሳደሰች። እንደገና ፀጉሯን የምትሰራበት ሀና by the way ፀጉሯን ሀና ስትሰራ ሀኒ በገንዘቧ ነው የምትሰራው እንጂ ፋቲሃ በነፃ ሰርታት አይደለም። ምክንያቱም ፀጉር ቤት ትሄዳለች፣ በፋቲሃ account ቷ ጋር ብር ይገባን የሀና ብር ያ ታውቃላችሁ፣ ቲክቶክ ላይ game የምትጫወቱና game የተጫወተችበት game ኦች ብሮች ከሀኒ ጋር ስለሚገባ፣ I mean ከፋቲሃ ጋር ስለሚገባ፣ ፋቲሃ ከዛ እያነሳች የፀጉር ቤቷን ፀጉሯን የተሰራችበትን ብር እያነሳች ቀሪውን እንዲሰጣት፣ እንደዚሁም ደግሞ ሀና በምፈልግበት ሰዓት ላይ ሄዳ ፀጉሯን ትሰራለች። በፈለገችበት time ጥፍሯንም ተሰራች፣ ፀጉሯንም ተሰራች፣ የፈለገችው ነገር ብትሰራም በፋቲሃ account ስለሚገባ ብር ከፋቲሃ account ከ account አውጥታ ለራሷ ልትወስድ ነው። እንደዛ ነው የሚባባሉት። ነገር ግን ፋቲሃ አሁን በላይ እንደገዳይ ዙራ ሀናን የሀናን የፀጉሬን ብር ሳትከፍለኝ ሄደች፣ ፀጉሯን ተሰርታ ሳትከፍለኝ ሄደች ነው የምትለው። እንግዲህ ሀኒ ደግሞ በዛን ሰዓት ነው እንግዲህ የተሳደበችው።
ሀኒም ሰድባቸዋለች። አትሳደቢ ብለን ብንመክራት እንግዲህ የሰው ልጅ ስሜታዊ ሲሆን የሚሆነው አይታወቅም። ሁላችንም እንደ ሰው የተለየ እንትን አለን፣ አፈጣጠር አለን፣ አመለካከት አለን። እንደ ሰው ደግሞ የምንገነዘብበትም የራሳችን የሆነ ማለት በቃ እኛ አንድን ሰው በምን አይነት መልኩ understand እንደምናደርገው የራሳችን የሆነ እንትን አለ፣ ስሜት አለን። እና ለምሳሌ እኔ ሰዎች ጋር ከተጣላው ምና ወይ ዝም ልል እችላለሁ ወይ ልሳደብ እችላለሁ። ያ ማለት የራሴ ይሄ ተፈጥሮዬ ነው። ሀናም ደግሞ እሷ ጋር ያለው እንግዲህ ተፈጥሮዋ ወይ በቃ ስሜታዊ ና ሀናም በነገራችን ላይ እኔ በቅርብም ስለማውቀው ቦግ ብላ ስሜታዊ ትሆናለች እና ያን ስሜቷን ግን በውስጥ መቆጣጠር አትችልም። ግን ሀና ውስጧ ባዶ ነው። እንደ ሰዎቹን ምቅ አድርጋ አትይዝም እና በቃ በዛ ምክንያት ነው እንግዲህ የሰደበቻትኝ እና ያን ስድብ ስትሰማ መሰለኝ እንግዲህ ፋቲያም እንደዚህ ሊባባሉ የቻሉት። ድምፅ
እንደማስገባላችኋለሁ። ግን እየዞርሽ እንዴ ለምን አት ግማታም ቆሻሻ እውነት ረመዳን ይከንብልሽ፣ ጦም አትፍቺ። እውነት የመኪና አደጋ ይዳርግሽ። ምንም አልሽም። እንዲህ የኔም ብር እንደበላሽ መኪና ይብላሽ። አይ ሰላም ሰላም ሰላም፣ ሙስሊም እህቶቼ ሙስሊም ወንድሞቼ ማለት ነው። ይቅርታ እንግዲህ እንዲህ ብዬ እንትን ስራ ስሚ ወይዘሮ ፈቲያ አንቺ ግማታም ብስብስ ቆሻሻ እዝቤሌ ስሚ፣ በነፍስሽ እኮ ነው የደረስኩልሽ። በነፍስሽ ማለት ጸጉር በሽ ልዘግ ስትይ ማለት ደግሞ በላሽ ደግሞ እየዞርሽ በየእንትኑ ስሜን ታጥፊያለሽ እንዴ አንቺ ብስብስ ጭቅቅታ።
ተቀይራለች እያልኩ ነበረ። ያው
እኔ እኮ ይኸውልሽ ክሰሽ ተብዬ ነበር፣ ግን ክስ ከጀመርኩኝ ያ ካላለቀ ማለት አልወጣም ስላልኩ ነው። ገባሽ አይደለ? በነፍስሽ ደረስኩልሽ። ደግሞ ይሄ አለኝ ይሄ አለኝ ጭቅቅታም ቅማላም። እኔ ከአንቺ 10 እጅ ይሻላለሁ ማለት ነው። እኔ ከ10 እጅ ይሻላለሁ ማለት ነው። ደግሞ እየዞርሽ የጸጉር ብር አለባት እንዲህ አለባት የምትይው አታፍሪም? እንደ አንቺ ብስብስ አንቺ ግማታም ፈቲያ የምትበየው አንቺ ግን ወራዳ የተልከሰከሽ ግማታም
በነፃ አይደለም። ሲቀጥል ደግሞ
ደግሞ ብሬን በላሽ ጭጫፍ ደግሞ እየዞርሽ እሺ ባንክ ቤት እንሂድ ስትበይ ለምንም
እዚህ ላይ ደግሞ አንዳንድ ነገር ልንረዳ የሚገባን ነገር ምንድን ነው? እኛ ሚስጥር የምናወራው ሰው ለማን እንደው ለይተን ማውራት አለብን። ለምሳሌ እኔ በጣም የምወዳት ጓደኛዬ ብዙ ሰው ልወድ እችላለሁ፣ 10፣ 20፣ 15 ልወድ እችላለሁ። ከነዛ ውስጥ ግን የሆዴን የማወራው ለአንድ ሰው ብቻ ነው። ስለ እኔ የሚሆን ስለ ቤተሰብ የሚሆን ስለ የተለያየ ሚስጥር የሚሆን ለአንድ ሰው ብቻ ነው የምናወራው እንጂ እያገኘ ነው ሁሉ ማውራት የለብንም። አሁን ሀናም እንደዚህ ልትላት የቻለችው ዝም ብላ ላገኘችው ሰው ሁሉ ነው። ሚስጥሯንም ስለሆነ ስለ ባሏም ስለምንም ስለምንም ገበና የምትናገረውና ፈቲያ በዚሁ አጋጣሚ እንደው ዝም ብትይ ማለት በቃ ወደሽው ነው ያገባችው አይደለ? ሽማግሌሽን። ስለዚህ ሽማግሌሽን ዝም ብለሽ መያዝ ነው እንጂ በሽማግሌሽ ልታስፈራሪ አይገባም። በነገራችን ላይ ሀና ቤቷ አስመጥታ ሞባይሏ ላይ ያሉትን ፋይሎች ለማስጠፋት ሞክራ ነበረ። ሞባይሏን ለመስበር አስሞክራ ነበር፣ ግን አልተሳካላትም። ምክንያቱም ፋይሉ እዛ ላይ ደረሰኝ ስላለ ያወጣችው ብር መጠኑ ምናምን ስለሚታወቅባት ሀናን ልከሳ ስትል እንደገና ደግሞ እሷ ያው አረብ ስላገባች ምናልባት ልታስፈራራ ሞክራ ነበር፣ ግን አልተሳካላትም። ክሰሻትም ተብላ ነበር፣ እንድትከሳትም ፋይል እንድትከፍት ፈልገን ነበር። ነገር ግን እሱን ከከሰሰቻት ደግሞ ወደ ኢትዮጵያ የምትሄድበት መንገዶቹ ትንሽ ሊርቋት ስለሆኑ ለዛ ነው ሁሉን ነገር ትታ የሄደችው። ለዛም ነው በኢትዮጵያ የገባውን ብር ወደዚህ እየመነዘረች በዚህ ሀገር process ኧን ጨርሳ ወደ ኢትዮጵያ እንድትሄድ ሆነው። ሌላውን ነገር እንግዲህ እሷ በቅርብ ዛሬ already ተደዋውለን ነበረ። እንግዲህ በቅርብ ደግሞ ታጥባቸዋለች። እኔንም እንደምታጥበኝ እርግጠኛ ነኝ። ግን ሀንዬ አታጥቢኝም እርግጠኛ ነኝ።
ትንር ስትባይ እኔ እኮ ሰው አላጣሁም ከጎኔ ማለት ነው።
ለማንኛውም
ደግሞ ራስሽን ጨዋ ለማድረግ ማለት ራስሽን ጨዋ ለማድረግ እየዞርሽ ደግሞ እንደዚህ ያለባት አንቺ አታፍሪም እንዴ? እኔ እኮ በነፍስሽ ነው የደረስኩልሽ። Already ሲጀመር ማለት ምሽ እኔ እንደየሰራው እንዳንቺ ለቁላ እኮ እንዳልገዛም ማለት ነው። አንቺ እኮ ዝም ብለሽ እየቀፈቀፍሽለት ሆዱንም እየሰራሽ እያበላሽው እየቻልሽ ነው። ገበናሽን ሳታቂኝ እኮ ነው እንደዚህ ስራ የለውም እኔ እየሰራሁ እያኖርኩ ነው የምትይው። ግማታም ደግሞ አታፍሪም እንዴ? የጸጉር ቤት ብር አለባት እያልሽ ስትይ ልዘጊው ስትይ እኮ ነው በነፍስሽ የደረስኩልሽ፣ በነፍስሽ የደረስኩልሽ። ጸጉር ቤትሽን አድሰሽ ቁጭ ያልሽው እኮ በእኔ ብር ነው። ሁሌ እየላጥሽ እኔን ብር እየበላሽ ማለት ነው።
ደግሞ እየዞርሽ ስሜን ስታ አታፍሪም? እሺ ባንክ ቤት እንሄድ ብለው ሲሉሽ ለምንድን ነው? አንቺ ቤት ምን አለ? ቤትሽ ነው እንዲህ ባንክ ቤትሽ ያለው ቤት።
መልካም ቸርን ሰንብት።